ከመንግስት አስተዳደር አንጻር ደግሞ አንዳንድ ነገሮች አንስቼ ልንገራችሁ። በተለይ የመንግስት አስተዳደር በአብዛኛው ህዝብን የሚያገናኘው ታች ያለው ወረዳ፣ ቀበሌ። ይሄን ነገር አድምጡኝ፣ በጣም ገለልተኛ ሆናችሁ አድምጡኝ። በነገራችን ላይ የቀበሌ ባለስልጣኖችና የቀበሌ ሰራተኞች ራሱ ገለልተኛ ሆናችሁ እስቲ አድምጡኝ። እንደው ደስ ይበለኝ፣ ለእናንተም ለውጥ ይሆናችሁ። እስቲ ይሄ ጥግ ይዞ ቀበሌ እንትን እንዳትናገር፣ ወረዳ 3ን በወረዳ 3 እንዳትመጣ፣ ምን ደሞዝ ስለተቀበለች ነው የማልመጣው። መንግስት በጣም ልምድ ያለውን፣ በጣም እውቀት ያለውን፣ በጣም የሚችለውን ሰው መመደብ ያለበት ወረዳ ላይ ነው። ከህዝብ ጋር የሚያገናኙ፣ ቀጥታ ከተገልጋይ ጋር የሚያገናኙ የስራ ዘርፎች ላይ ሰው ማባበል የሚችል፣ ሆደ ሰፊ የሆነ፣ ታጋሽ መሆን የሚችል፣ አስረድቶ ማሳመን የሚችል፣ ጉዳይ ቶሎ መጨረስ የሚችል፣ ኃላፊነት የሚሰማው ድንጉጥ ሰው ነው መመደብ ያለብህ። በተቃራኒው እኛ ሀገር የሚደረገው ነገር ምንድነው? ሚኒስተር ዴታና ሚኒስተር መስሪያ ቤት ላይ ልምዱ፣ ብቃቱ፣ የመናገር አንደበቱ፣ ማሳመኑ ያለው ሰው ይሾምና ታች ቀበሌ ላይ ማንን ነው የምትሾሙብን እናንተ? በእናታችሁ ቀበሌ ላይ ጭራሽ የማንተዋወቅ ሰዎች ነን ያለ ነው። በቃ ቀበሌ ስትሄድ ትህትና የሚጎላቸው ነገሮች አሉ። ትገባለህ፣ መታወቂያ ልትጠይቅ ቀጥ ብለህ ስትገባ እንዴ ሰውየው ያይሃል። አንተ እዛ ሰፈር ተወልደህ አድገህ አርጅተህ መታወቂያ ልታድስ ነው የሄድከው። ነዋሪ ነው ወይ ይላል። አይ ሟች ነኝ፣ ነዋሪ አይደሉም። አንተ ራሱ ነዋሪ ነህ እንዴ እዛ ሰፈር? እንደዚህ እኮ አይባልም እኮ፣ ነዋሪ ነህ አይባልም። ትህትና ያስፈልገዋል። ቅድም ያልኳችሁ ነገር ነው። ህዝብን ቀጥታ የምታገለግልበት ተቋም ነው ቀበሌ። በነገራችን ላይ contact sport ነው ቀበሌ። Direct contact ነው ከህዝብ ጋር ያለ። ምንም ይሄ ተሽከርካሪ ወንበር ላይ ተቀምጠህ በርቀት ትምህርት እንደዚህ በርቀት የምትለው ነገር አይደለም። ትህትና ያስፈልገዋል። አገልግሎት ሰጪ humble መሆን ያስፈልገዋል። እውቀት ያስፈልገዋል። አንድ ስራ አደገ ሲባል ምንድን ነው ዓላማው? አንድ ስራ አደገ ሲባል፣ በጣም ስራው ሄደ ሲባል የስራ ሂደቱ አነስ ያለ፣ ባለፈው እንዳልኳችሁ ቀልጠፍ ያለ፣ እዚህ ጋር የሚያልቅ ነው ያልኳችሁ። ወረቀት ማመልከቻ ይዘህ ትገባለህ። 3 ቁጥር አስመራ፣ 4 ቁጥር አስፈርም፣ 6 ቁጥር ማህተም አስመታ፣ 7 ቁጥር እንትን ወደ መዝገብ ቤት ትላክልህ፣ 8 ቁጥር ራሱ መዝገብ ቤት ነው ይስጥ። አልገቡም። በስመ አብ፣ ስምንት ቦታ ሄደህ አልገቡም። መጨረሻ ላይ የት እንደምገባ ነው ግራ የሚገባ አንተ ራስህ። ይሄ አይነት አሰራር ማጠር መቻል አለበት። የብቃት ማነስ ግን ይታየኛል። አንዳንድ ጊዜ አንተ አውቀህ ትገኛለህ ስለ አንድ ጉዳይ፣ አውቀህ ትገኝና እዛ የተቀመጠው ሰው አያውቅም ስለ ጉዳዩ። Well የሚያውቅ ሰው ብታስቀምጡ ጥሩ ነበር። አያውቅም ሰውየው ግን ስለማያውቅ ሄደህ እንዲህ እንዲህ አይነት ጉዳይ ነው ስትለው አያውቀውም ጉዳዩን እኮ። ውይ እኔ ስለዚህ ጉዳይ አላውቅምም አይልም። እስቲ እናየውና፣ የሚታይ እኮ አይደለም ይሄኔ፣ እናየውና ከነገ ወዲያ ምናምን ትመጣለህ ትባላለህ፣ ትሄዳለህ። እንደገና የሚቀጥለው አንተ አያስችልህም ሰው ነህ የምትጣላበት ሰዓት ደረሰው ነው። እኔ ስለዚህ ነገር እኮ መናገር እችላለሁ። ሰርቼ ላምጣው እኔ፣ እናንተ ትፈሩ እንትን ትሉበታላችሁ፣ አይታችሁ ማጽደቅ። እኔ ሰርቼ ላምጣው። ማን አለ አንተ ሰርተህ ማምጣት? ሰው ስራ ውስጥ አንተ አዋቂ ነኝ ልትል ነው? አንተ ካላወቅህ ታዲያ ምን ላድርግ? እሺ ወይም ሰው አስቀምጡልኝ። በቃ ትታሻለህ። ማሳጅ ቤት ነው በቃ ትታሻለህ። ማሳጅ ቤት በቃ ወረዳ 6 ማሳጅ ቤት በለው በቃ። አልገቡም፣ ወጡ፣ እንትን ብለዋል፣ ተፈተዋል። በቃ እንደዚህ አንገት ይፍታታል። በቃ በመታሸት 30 ቀን ታሽተን ጉዳይ የሚያልቅልህ። እና ስሙን ራሱ በአዲስ አበባ ክፍለ ከተማ አስተዳደር የወረዳ ምንትስዮ ማሳጅ ቤት የሚሰጡ አገልግሎቶች aroma massage፣ ሞሮኮ ትፈተጋለህ። በቃ እንደዚህ አይነት ጉዳዮች ላይ መስተካከል አለበት። መሰልጠንና ማደግ ካለባት ይህች ሀገር እነዚህ ሂደቶች መቀረፍ አለባቸው። ኃላፊነትን መውጣት አለብን። 5 ሰዓት መግባት የለብን። ባለፈው እንዳልኩ ምሳ ዕቃ ይዘህ በልተህ ነው መምጣት ያለብህ። መብላቱ ዋናው ጉዳይ መብላቱ መሰለ። ትምህርት ቤቶች ያለባቸውን ኃላፊነት እናነሳለን። ትምህርት ቤቶች ልጆቻችንን አምነን የምንልክባቸው ከወላጆች ቀጥሎ ልጆችን የሚያሳድጉልህ ትምህርት ቤት ነው። አትሸወድ። አንተ ልጅህን ያሳደግክ ይመስልሃል። የሆነ ጊዜ ላይ ትምህርት ቤት ልጅ ውስጥ እየጠለቀ በሄደ ቁጥር አንተ ልጅ ላይ የምትቀርጸው የማሳደግ ድርሻ percent ኡ እያነሰ ይመጣል። በጣም ልጅ ሆኖ አንተ 80% የምንነግረው የሚሰማ ከሆነ ጓደኞቹን 80% ሰምቶ አንተን 20 የሚሰማበት ጊዜ አለ። አየር ላይ ትቀራለህ። ስለዚህ ትምህርት ቤቶቹ በጣም ትልቅ ኃላፊነት ያለባቸው ተቋማት መሆናቸውን አስብ፣ አስቢ። Generalization የለም እዚህ ፕሮግራም ላይ፣ እደግመዋለሁኝ። ጥሩዎቹን አይመለከትም። የምናነሳው specific ኡን ብቻ ነው። አሁን ስለ ትምህርት ማነሳው ትምህርት ቤቶቹ ኃላፊነታችሁን ሳትወጡ የኢትዮጵያ ትምህርት ተቋም ሆናችሁ ኢትዮጵያን ልጆቹ እንዲጠሏትና እንዲመራቸው የምታደርጉ ትምህርት ቤቶች አላችሁ። በጣም ብዙ። ከእናንተም ብሶ ደግሞ የሚጨበጨብላችሁ ብራቮ የምትባሉ በጣም ብዙ ሺህ ብር የሚከፈላችሁ ምንም አይነት የማያውቅ ሰው እናንተ ጋር ገንዘብ ከፍሎ የሚያስተምር totally ልጅን ኢትዮጵያዊ ሳይሆን የሆነ ሀገር አልባ አድርገው ያሳድጉልሃል። ስትገባ ኃላፊነታችሁን የምትወጡት እንዴት ነው? ኢትዮጵያ ፈቃድ ሰጥታችሁ፣ ኢትዮጵያን ገንዘብ ከፍሏችሁ፣ ኢትዮጵያ ውስጥ እየኖራችሁ፣ ከኢትዮጵያን ዜጎች ገንዘብ አግኝታችሁ ራሳችሁን እየቀየራችሁ እንዴት ጸረ ኢትዮጵያ ትምህርት ታስተምራላችሁ እናንተ? ከኃላፊነት ውጭ የሆነ ትምህርት ቤት ትሰጣለህ ልጅህን።
ሲመጣ በእንግሊዝኛ ነው እያወራ ይመጣ፣ ወይ በፈረንሳይኛ ያወራል፣ ወይ በጀርመንኛ ያወራል፣ ወይ በግሪክኛ ያወራል። Fine። ከዛ በኋላ እያለ እያደገ እያደገ እዚሁ ተቀምጦ አድጎ በእናንተ ገና መጣ፣ አሁን የእናንተ ነው የኛ ምናምን ይላል። እንደዚህ የተባባልነት ነው እናንተ የሚያልቅልን መጨረሻችን። እናንተ እነማን እንደሆናችሁ እኛ እነማን እንደሆነ ይለያል። የዛን ጊዜ ጭራሽ ይችን ሀገር የማይወድ ባዳ፣ ቱሪስት፣ መንገደኛ ያሳድጉልሃል ልጅን። Totally ምን አይነት ልጅ ቢያሳድጉልህ ነው እዚህ ከተማ ውስጥ በጣም treat ተደርጎ ተምሮ በትምህርት በመኪና እያደረስከው ትምህርት ቤት አንቀባረህ አስተምረኸው ምናምን የፈለከውን አሟልተህለት 18 17 ዓመት ሲሞላው እቺ ሀገር እባክህ አትረባ የሚል ልጅ የሚያሳድጉልህ ትምህርት ቤቶች ናቸው። ወላጆችስ እንዴ እናንተንስ እሺ መውቀስም ይከብደኛል። ለልጄ ጥሩ አደረኩ፣ እቺ ሁሌ መጨቆኛ ነች። ለልጄ ጥሩ አደረኩ ብዬ አስቤ ነው እኔማ ገንዘቤን አውጥቼ ማስተምረው እንጂ እንዲህ መሆኑን ባውቅ ልጄን እንዲህ ቦታ ልካለሁ ይላል። ተነገረህ አይደል እንዴ? ስንት ዓመት ተነገረህ እኮ። ስም ሁሉ እየተጠራ ስንት ትምህርት ቤት ስታሸግ የት ነበርክ? ስንት ዓመት እንደተነገረህ። እነዚህ አጉል ስልጡን ነን ባዮች የ Western የምዕራባውያን ባህል የመጨረሻ የበረዛቸው ትምህርት ቤቶች ሲያስተምሩ አትሰማም። ልጅ እንግሊዝኛ መናገሩ ያወቀ ይመስላል። ቋንቋ እኮ ነው እንግሊዝኛ። ማንም የሰርከስ ወፍ የሚናገር ዋይ የሚለው ቋንቋ አይደል እንግሊዝኛ። እንግሊዝኛ ስለተናገረ ልጅ ጸደቀ ማለት ነው እንዴ? Personality ው አገር ወዳድ ካልሆነ፣ ለራሱ ክብር የሌለው ከሆነ፣ እችን ሀገር የት ላድርሳት ብሎ ለሀገሩ የማይቆረቆር ለወገኑ የማይቆረቆር ከሆነ፣ ነገን ለማስተካከል ደፋ ቀና የማይል ልጅ ከሆነ፣ 16 ቋንቋ ቢናገር ዱርዬ ከሆነማ ዱርዬ ነው። ምን ይሰራላል? ቋንቋ ጨዋ ያደረገው ሰውን። እንግሊዝኛ አንተ ለማስተማር እሱን ደፋ ቀና ስትል ስንት እንግሊዝኛ አፉን የፈታ አሜሪካዊ ዱርዬ አይደል ይችላል የሚበጠብጣት። ስለ ኃላፊነት መወጣት ነው የምናወራው ዛሬ። በጣም አሳሳቢ ደረጃ ላይ ደርሷል። በተለይ ትምህርት ቤቶቹ የ14 የ13 ዓመት ልጅ አይሆኑ አለባበስ ለብሶ አይሆኑ ፀጉር ጠቅልሎ እንደዚህና እንደዚህ አድርጎ የሆነ በቃ ሶሎ ጉሻ መስሎ ወደ አካሄድ አይሉት መሳብ አይሉት መዳህ አይሉት ዳዴ አይሉት እንዲህ እንዲህ እየተጎተተ ምናምን ነገር። አንተ ታብሌት ገዝተህ ወላጅ ነው ምንም ያክል Apple tablet ገዝተህ እላዩ ላይ እንደዚህ እንደዚህ የሚሉ ሴቶች እያየ ትምህርት ቤት ግቢ ውስጥ እግሩ እንዲያጣምሮ ከእግሩ በላይ ጫማ አድርጎ ምናምን። አሁን ይኸው አንተ አስተማርክ አሁን ልጅህን፣ አንቺም ትምህርት ቤት ከፈትሽ፣ አሁን ባለቤት ነሽ፣ ዳይሬክተር፣ miss እከሊት፣ principal። አገሪቷ የምትሞተው በዚህ ነው። ትውልድ ከትምህርት ቤት ነው የሚወጣው። ሁሉም ሰው አስተማሪዎች የቀረጹ አሻራ አለብህ ውስጥ። አስተማሪ ሺሻ ቤት አብሮ ሄዶ ከተማሪዋ ጋር ካጨሰ ስትወጣ ጠብቆ ምናምን ነገር አንዴ ተማሪዎች ምናምን ስንት ሰዓት እንገናኝ ምናምን እሺ ምናምን ብሎ ስምንተኛ ክፍል ተማሪ ጋር አብረህ ወጥተህ የምትጫጫስ ከሆነ ምን አሻራ ነው ያለ? አንተ ልጅ አሻራ ቢላጥ ይሻላል እኮ። ይሄ በጣም ውርደት ነው። መምህር ስትባል እኮ ማዕረግ እኮ ነው። በስነ ስርዓት አክብረኸው ነው መንቀሳቀስ ያለብህ። በየትኛውም ደረጃ ነው የምላችሁ፣ በ KG ም፣ በአንደኛ ደረጃም፣ በ high school ም፣ በዩኒቨርሲቲም ደረጃ መምህር ስትባል ክብርህ ነው፣ ማዕረግህ ነው፣ አርአያዬ ማለት ነው፣ ቀና ብዬ የማይህ ማለት ነው፣ አንተ ሞዴሌ ማለት ነው። አንተ ወርደህ ከተማሪ ያነሰ ነገር ከሰራህ ባለባበስህ ይጀምራል። Demonstrate ታደርጋለህ። አንተ እዚህ ድረስ ሱሪን አውርደህ ይሄ የተቀዳደደ ልብስ አድርገህ ፀጉርን እንደዚህ ጠቅልለህ ቅድም እንዲህ class እየገባ የምታስተምር ከሆነ ተማሪዎች እንዴት ይለብሳሉ ታዲያ? ምን ልጠብቅ ከተማሪዎች? ምንም እኮ አልጠብቅም። አንተ ዲሲፕሊን እንደሆነ ነገር ካላደረክ በስተቀር፣ ስነ ምግባር ካልያዝክ በስተቀር የምታስተምረው ልጅም እንደዛ ነው የሚሆነው። ሺህ ለፍቼ ባሳድገው አፈር ነው የበላሁት እኔም ልጄን አንተ ጋር ነው አምልከው። እንደ መምህር እንደ ዜጋ ኃላፊነት ይሰማህ አንተ። እንደ ተቋም ደግሞ የተቋሙ ባለቤት የሆናችሁ ሰዎች የምታስተምሩት ትምህርት ቤት ምን አይነት ልጅ እየቀረጸ እንደሆነ ኃላፊነት ይሰማችሁ። መንግስት ደግሞ ትልቁ ኃላፊነት ዜጎች ሀገራቸውን እንዲወዱ የሚያስችሉ ነገሮችን ማድረግ መቻል አለባችሁ። ዜጎች እንዲሰደዱ officially sponsor የሚያደርግ የኢትዮጵያ መንግስት ብቻ ነው። ያስቀኛል። እኔ የዲቪ ማስታወቂያ አዲስ ዘመን ጋዜጣ ላይ ይወጣል። ሂዱ ጥፉልን ነው፣ አናያችሁ ነው ደበርናችሁ እንሂድ። እንዴት የመንግስት ሰው ግብር ከፍሎ የሚያሳትመው National Tax Payer ጋዜጣ ላይ የአሜሪካ DV ማስታወቂያ ተብሎ እንዴት ይወጣል? የ diversity visa አምራች ዜጎችን ሀገሪቷ መያዝ ሲገባት አስተምራ ለፍታ ትለቃለች። መንግስት አውጥቶ ጋዜጣ ላይ ነውር እኮ ነው፣ የመጨረሻ ነውር እኮ ነው። አይደረግም እኮ። ዜጎች ተጻጽፈው ምን ብለው ሹልክ ብለው የሚሄድ መብታቸው ነው። Fine፣ እኔ ስደትን አልደግፍም። አገር ድብን ብለህ ሙት፣ ውጭ ሀገር ከሚያምርብህ አገርን ትተህ ነው የምለው። ሰርቶ መምጣትን እንደግፋለሁ። ተለውጦ መምጣትን እንደግፋለሁ። ውጭ ሀገር ሰርተህ ለፍተህ ተምረህ ምን ብለህ ምን ብለህ ወደ ሀገር invest አድርገህ ሀገርን መለወጥ ቤተሰብን መለወጥን አምናለሁ። ኢትዮጵያ አይደለሁም ከወጣ በኋላ ውይ ውይ እናንተ ሀገር ግን እንደዚህ አይነት ነገር ደስ አይልም ምናምን፣ እኛ ጋር ይገርምሃል የምኖረው እንደዚህ ነው ምናምን፣ ከሄድኩ እንትን ዓመቴ ነው አገር ኢትዮጵያ ኢትዮጵያ ኧረ በስመ አብ ያን አቧራ ምናምን የምትሉ ሰዎችን በጣም የምጸየፈው፣ ግልጽ ነው የምናገረው። መቼ ነው አሁን የሚበቃን?
አለመረጋጋቱ የሚበቃንና ወደ normal track የምንመልሰው መቼ ነው? እኔ ማንሳት የምፈልገው ትልቅ ጉዳይ ይሄንን ነው። አካባቢያችሁን እያያችሁት ነው። በአካባቢያችን እያየነው ያለው ኑሮ እያየነው ኑሮ እየጨመረ ነው ዋጋው። ይሄ ማስተባበያው ምናምን ተውት። በገበያ ለማረጋጋት መንግስት እንደዚህ ያደረገ እንደዚህ ያደረገ ምናምን ምናምን አይደለም። አሁን ጉዳያችን መንግስትን የማማት ጉዳይ አይደለም። እኛ እርስ በርሳችን ማድረግ ያለብን ነገር ምንድን ነው ነው። ኑሮ በጣም ዋጋ ጨምሯል። ሰዎች ስራ የሚያገኙባቸው እድሎች እያነሱ መጥተዋል። ለምን? ግልጽ ጉዳይ ነው። በማንም ይወቀሳል። አገሪቱ ስላልተረጋጋች፣ ከዚህ በፊት ስለነበረው የጦርነት ጊዜ ስለነበረ፣ የውጊያ ጊዜ ስለነበረ፣ ውስጥ በጣም እርስ በርስ ትልቅ ችግሮች ስለነበሩብን፣ ጦርነት ካለ፣ ግጭት ካለ፣ ተኩስ ካለ እያንዳንዱ ጥይት በዶላር ነው የሚገዛው። ዋጋው ውድ ነው። ኢኮኖሚያችን ወደ ጥይት ሄደ። Whatever። ከዛ በኋላ ሀገራችን ከተረጋጋች ሰላም ማስከበር፣ ሀገር ማረጋጋት ነው ተባለ። Fine። አሁን ይሄ ነገር ግን ሊያበቃ ይገባዋል። ሊያበቃ ይገባዋል የምላችሁ ሰው ወደ normal ህይወቱ ሊመለስ ይገባዋል። ህዝብ ውስጥ ይህንን ጉዳይ የሚያራግብ ሰው አለ፣ በጣም ብዙ። አንዳንድ የጥፋት ኃይሎች አላላችሁም። እኔ ግለሰብ ነኝ፣ መንግስት ነው እንደዛ የሚለው። አንዳንድ የጥፋት ኃይሎች አላችሁም። ግለሰቦች ግን የማውቃቸው አሉ፣ በጣም ብዙ። በ social media የማውቃቸውም በግለሰብ ደረጃ የማውቃቸውም ሰዎች አሉ። Negative አስተሳሰባቸው normally የጥፋት አስተሳሰብ፣ ሁሌ አስተሳሰባቸው እጅግ አሉታዊ የሆኑ ሰዎች አሉ። እንደዚህ አይነት መገፋፋትና መወጋጋት እያለ እንዴት እያደረግን ነው? አሁን ነጋችንን እንዴት ነው የምናስተካክለው የሚለው ነገር አያሳስባችሁም? እኔ በጣም እያሳሰበኝ ነው። ሁላችሁም ይህን ፕሮግራም የምታዩ ሰዎች፣ social media ላይ፣ ዩቲዩብ ላይ ይህን ፕሮግራም የምታዩ ሰዎች፣ YouTuber አለ፣ ኦንላይን የምትሰሩ ሰዎች አላችሁ፣ ወሬዎች፣ የተዛቡ ወሬዎች የምታራግቡ ሰዎች አላችሁ፣ በጣም ብዙ ሰዎች አላችሁ። ይሄንን ድምፅ አሁን እኔ የማወራው መልእክት address የሚያደርጋችሁ ሰዎች ግን ልታስቡበት ይገባል። ምንድን ነው የምናገኘው ከዚህ ነገር ውስጥ? እኔ አሁን በጣም እየገባኝ ያልሆነው ነገር ነው። ምንድን ነው የምናገኘው? ይልልሃል፣ ዘገባ ይዞ ይወጣል። የኢትዮጵያ መንግስት ጉድ ተጋለጠ ይላል። ስትገባ የስንዴ ግዢ ፕሮጀክት ውል ሊፈርሙ ነበር፣ ዩክሬን ጦርነት ላይ ስለነበረች አልፈረሙም ይላል። ምንድን ነው ጉዱ ጌታዬ? ይሄ ጉድ ነው እንዴ? ምን አይነት ጉደኛ ሰው ነህ አንተ ራስህ? እንደዚህ አይነት ዘገባ የምታራግቡ ሰዎች ውስጡ ደግሞ fabricated የሆነ story፣ የሆነ ቦታ አንድ ሁለት እያላችሁ የጻፋችሁት story፣ ዶክተር ደብረጽዮን ከእንትና ጋር ተገናኝተው ከአብይ አህመድ በጎን በኩል ደውሎላቸው እንደዚህ አድርገው እንደዚህ ተመሰጣጥረው ተቀምጠው አውርተው እንዲህ ብለው ሴራህን ስማ እንትን ህዝብ ሆይ፣ አማራ ሆይ፣ ኦሮሞ ሆይ፣ ትግሬ ሆይ፣ በዚህ ገብተህ በዚህ ወጥተህ ምናምን ብለህ አንተ ዋሽንግተን ዲሲ እና ሜሪላንድ የሆነ ፉካ ውስጥ ተቀርቅረህ ትለፈልፋለህ። እዚህ ሀገር ውስጥ ያለ ሰው ይታመሳል። አንተ ምንድን ነው የምታተርፈው? ከዛ እኛ የመረጋጋት ነገር እንዴ ለመረጋጋታችን የሚያዋጣ ሰው የለም እንዴ? ለጸባችንና ለክስረታችን የሚያዋጣው ሰው በጣም ብዙ ነው። አሁን እንድንረጋጋ ምንም እያዋጣችሁ አይደለም። አስተዋጽኦ በሙሉ ለምን ተረጋጋችሁ የሚል ነው ይመስለው። 3 ቀን እፎ ያልን ስንል በእንትን ክልል ምናምን ክልል ውስጥ እንደዚህ እንደዚህ የተደረገው ጭፍጨፋ የሚያሳይ ገራሚ ቪዲዮ ይላል። በገራሚ ቪዲዮ ደግሞ ተያይዘን ሳምንቱን ሙሉ በለው ያዘው በለው ያዘው። ከሱ ደግሞ ስንል ዘይት 1200 ብር አልጋ ስር ደብቀው በዚህ ገብተው ሲሸጡ ንግድና ኢንዱስትሪ በዘይት ደግሞ ደከመን እኮ፣ እኔ ስልችት አለኝ በቃ። ይሄንን እንዴት ነው enjoy እያደረጋችሁት ነው? እንዴ እየተዝናናን ነው በዚህ ነገር? ሰው የገረመው አይመስልም። በቃ ሁሉም ሰው ተጥዶ የሚውለው ኦንላይን ነው። ሁሉም ሰው የሚያየው እነዚህን ቪዲዮዎች ነው። ሁሉም ሰው የሚያየው ይሄን ሁሉ ሽብርና ግርግር ነው። የመረጋጋት ጣዕማችን ፍላጎታችን ምንድን ነው? እኛ እያሳየን እኮ አይደለም። ምንም ፍላጎት እኮ እያሳየን አይደለም። ይሄንን የምታራግቡት ሰዎችስ መቼ ነው የምታርፉት? ውጭ ሀገር ያላችሁን ሰዎች መጥቀስ እፈልጋለሁ። ይሄ ሀገር ሀገራችሁ ነው። በነገራችን ላይ ሀገራችሁ ነው። ከፋም ለማም ሀገራችሁ ነው። ነገ ጠዋት የምትመጡበት ሀገራችሁ ነው። አንዳንዶቻችሁ አገር አይደለም አይነት mood እንደምታንቀሳቅሱ አውቃለሁ። የሆነ ፓስፖርት ትይዛለህ፣ ሰማያዊ ፓስፖርት በባዘሪ ተፈልጋ የተገኘች ሀገር አለች አሜሪካ። ሰማያዊ ፓስፖርትን ትይዛለህ። አሜሪካ citizen እዛ ግን ሄጄ ልመልስ ኢትዮጵያ ኢትዮጵያ ነው የሚባለው። ያንተን ፕ ተወው፣ እዛ ኢትዮጵያ ባለዚህ መንገድ ላይ ተገትራ አውቃለሁ። ምን ኢትዮጵያ ፒያ ትላለህ። እንደዚህ አይነት ነገር የምታደርግ ከዛ ተቀምጣችሁ አዳዲስ ድርሰት ኢትዮጵያ ውስጥ መረጋጋት እንዳይኖር አዳዲስ ድርሰት ያልተሰማ ነገር እንዴ! ይሄንን ነገር አሁን በጣም በጣም ማቆም አለብን። እኛ የመረጋጋት ነገራችን ከሌለች ሀገራት ነገ ምንድን ነው? እሺ አመት ቆጠርን፣ በቃ አለቀ አመት። አሁን straight forward ነው ማውራት ያለብን። ከመስከረም ጀምሮ እስካሁን ድረስ እዚህ ሀገር ውስጥ የተካሄደው ነገር ምንድን ነው? ግጭት ነው፣ መፈናቀል ነው፣ ግጭት ነው፣ መሄድ ነው ምናምን ወደን እንኳን እሺ fine፣ በተሻለ መጠን አሳጥረን እሱን እዚህ ጋር ለመድረስ ሞክርን። አሁን ከተማ ውስጥ ከመጣን በኋላ በተለያየ means አገሪቷን ያልተረጋጋ ማድረግ ምንድን ነው ጥቅሙ? ከሚያጦዙት ሰዎች መካከል ያሉትን ሰዎች ማንሳት እፈልጋለሁ። ይህንን ግጭት የሚያጦዙት፣ ይህንን አለመረጋጋት የሚያጦዙት ማለት ናቸው? አንደኛ የመንግስት ባለስልጣናት፣ በተለይ በታችኛው ደረጃ ያላቸው የመንግስት ባለስልጣናት፣ ይሄ ሚኒስተር፣ ሚኒስተር ዴኤታ፣ ጠቅላይ ሚኒስትር ቢሮ ስር ያላቸው ሰዎች ሳትሆኑ ወረዳ አስተዳደር፣ እንትን አስተዳደር፣ የምናምን አደረጃጀት ምናምን ሊግ ፎረም ምናምን የምትባሉ ሰዎች ስንት ቀን training እንደምትወስዱ አይታወቅም። ወጥታችሁ መንገድ ላይ ቁልፍ እንደዚህ ትይዛለህ። የደብረ ዘይት ቢሾፍቱ መኪና ቁልፍ ይሰጣል። እንደዚህ እያንኮሻኮሽክ አስፋልት ላይ አዎ አገሪቱ አሁን ያለችበት ሁኔታ፣ ኧረ ተው ተው አንተ ከኔ እኩል ጋዜጣ አንብበህ ነው ልንገርህ ሀገሪቱ ያለችበት ሁኔታ። እናንተ ናችሁ ለህዝቡ የተሳሳተ image የምትሰጡት፣ ያልተባላችሁት ያልተላካችሁትን መልእክት የምታደርሱ።
ጨው ግዙ ተብላችሁ ጀላቲ የምትጠይቁ ሰዎች ይሄ መቼ ነው የምትስተካከሉት እናንተ? ይመጣላል። የሰፈር ወጣት ብዙ ስራ ፈልጓል። ብዙ ነገር አለ። ጉምጉምታ አለ፣ ወሬው አለ፣ ሹክሹክታው አለ። እዚህ መስሪያ ቤቱ ስራ ይሰጣሉ፣ እንደዚህ ያደርጋሉ ይባላል ይላል። ይመጣላል። ቁልፉን ይዞ የቢሾፍቱ መኪና ቁልፍ ይዞ ይመጣል፣ ይቆማል። እናንትና እናንትና ሾፌርነት አስቀጠርኳቸው፣ እኛ ጋር ገቡ እኮ፣ እኛ ጋር ወረዳ ገብቷል። እናንትና ደግሞ እንትን ብላችሁ ብድር ይሰጣል ከመንግስት እንትን አድርጋችሁ በጥቃቅን እንደዚህ። አንተ ባለስልጣን መሆንና የሆነ connection ያለ መሆንን ለመግለጽ እንደዚህ ብለህ በተበተረፍክ ቁጥር ወጣቶቹ እምነት እያጡ ይመጣሉ። ያንተ ተቋም ላይ ሰው እየለየ ነው የሚያበድረው ይለዋል። የራሱን ሰዎች ነው የሚያስቀጥረው ይለዋል። አድሏዊ ነው ይለዋል። አንተን አይደለም ይሉ፣ ከአንተ ጀርባ አንተን የወከልህን መንግስት ይነቁሩታል። ለምን የወከልህን መንግስት ታስነቁራለህ አንተ? በሰላም ለምን አንቀመጥም እዚህ ሀገር ውስጥ? ከዛ ደግሞ እዚህ አካባቢ እንዲያደርጉ ነው፣ በዘመድ እየሰሩ ነው፣ በዘር እየሰሩ ነው ምናምን ተብሎ ደግሞ እንደገና ጦርነት ደግሞ ጭቅጭቅ ይሰለቻል እኮ፣ የመጨረሻ ይሰለቻል እኮ መጨቃጨቅ እዚህ ሀገር ውስጥ። ሰው ማልማት ሲችል፣ ዘርቶ ማጨድ ሲችል፣ ስንት ነገር ማለት ሲችል፣ ስንት የተራበ የተፈናቀለ ወገን እያለ እሱ ላይ መረባረብና መርዳት ሲገባል እንደገና አዲስ እሳት ለመለኮስ አንተ ትናንትና ተሾምኩ የተባልከው ሰውዬ አደብህን ይዘህ ብትቀመጥ ምንድን ነው? ባለስልጣን ሆነ ሰው ባያውቀው ችግር አለው? አናቅህም። በቃ ችግር አለው ወይ ባናቅህ? ከዚህ በፊት ሰው ሳያውቅ እድሜ 40 ዓመት ኖረሃል አይደል እንዴ? ዛሬ ወረዳ ላይ ሌሎች ቦታ ስትመደብ ምንድን ነው እንደዚህ ፉን ፉን የሚያደርግ አንተን? ይሄ ለእሳቱ ቤንዚን መጨመር ነው ተጨማሪ። ትልልቆቹ ባለስልጣናትና ትንንሾቹ ታች ያሉት ሹመኞች የሰማይና ምድር የተለያዩበት ሀገር ማቆ ሌላ ሀገር ነው። Representation አለ። እያንዳንዱ የመንግስት ተሿሚና ኃላፊ ከኋላ የወከለህ መንግስት አለ። ይሄን ነው ማወቅ ያለብህ። አንተ ተሰማ ወይ በቀለ ወይ አበበ ወይ ገመቹ ወይ እንትና ስለሆንክ አይደለም። የወከለህ ሰው፣ የወከለህ መንግስት፣ መንግስት ነው የወከለው ህዝብ አለ። ህዝብ ከጀርባ አለ እኮ፣ ከጀርባ እኮ የራስህ ጥላ ያለው ሁሉ አትመስልም እኮ ጌታዬ። ኃላፊነት ያስፈልጋል። ይሄን ነገር እያስወገድን ካልሄድን አይበርድም የዚህ ሀገር ጉዳይ። አሁን እንደዛ ነው እየተባልን ያለው። ሌቦች ናቸው፣ እንትንስ እንደዚህ ናቸው፣ እንትንስ እንደዚህ ናቸው፣ እንትንስ እንደዚህ ናቸው፣ እንትንስ እንደዚህ ናቸው፣ ከእንደዚህ ናቸው ላይ እንደዚህ ናቸው፣ ከእንደዚህ ናቸው እያለ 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 ሄዶ አልቻልንም። በቃ እርስ በርስ ትበሻሸቃላችሁ ወይ? ቀን ስጡን እስቲ፣ በቃ ቀን ስጡን። እስከዚህ ቀን ድረስ አድና ትረጋጋለች አገሪቷ፣ እኛም አደብ እንገዛለን በሉና የሆነ ሀገር ድረስ እንምጣ። እፎይ ብለን እኛም ስትመለስ ተረጋጋ እንመለስ። ቀን ስጡ፣ ቆርጣችሁ ስጡን። በቃ ቀን። እኔ ግራ ገባኝ እኮ ምን እንደምንል። ይሄ መታወቅ አለበት። ምሁራን ደግሞ ቀጣዮቹ ናችሁ። ምሁራን፣ የሀገር ውስጥና የውጭ ምሁራን ወይ ምሁርቴ ዶክተር ሰለቸኝ ዘንድሮ። እንደ ዘንድሮ ዶክተርና ፕሮፌሰር አንገሽግሾኝ አያውቅም። በቃ ይመጣላል። ዶክተር ከሌ ከሌ ከምናምን ዩኒቨርሲቲ የመጀመሪያ ዲግሪያቸውን በ social እንትን፣ ሁለተኛ አንትሮፖሎጂ እና እንትን፣ ሶስተኛ እንደዚህ የሰሩ ናቸው። ዶክተር በሀገራችን በተያዘው ሁኔታ ያው ኢትዮጵያ ትፈርሳለች ብሎ ይጀምራል። እንዴ አባቴ፣ ዶክተር የሆንከው ይሄን ለማለት ነው እንዴ? ዶክተርነት በዚህ እኮ አይደለም የሚለካው። ቀና ነገር፣ የተማርከውን ነገር፣ academic ነገሩን፣ ከሁሉም በላይ ደግሞ fairness፣ fair የሆነ አእምሮ፣ አመዛዛኝ የሆነ አእምሮ ያለው ሰው ነው ዶክተር የሚባለው። የሳተ ሰው ተምሮ ተመራምሮ research paper ሰርቶ ከየትም አውጣጥቶም ቢሆን እኮ ዶክተሬት ዲግሪ ሊያገኝ ይችላል እኮ። ግን አርአያ አትሆንም፣ ሞዴል አትሆንም፣ ለሚዲያ አትበቃም። ዝም ብለህ ቤትን ቆልፈህ ከዛ ከሳትከው እንትን ጋር research ን እየሰራ በመስኮት በኩል ነው መላክ ያለብህ፣ print እንዲደረግልህ እንዲታተም እንጂ ሰው ፊት አትቀርብም። አሁን እድሜ ለከሌ ቲዩብ ይቀርብልሃል። በየቲዩቡ ላይ የምትቀርቡ፣ በየቻናሉ ላይ የምትቀርቡ ፕሮፌሰርና ዶክተሮች በሙሉ ስለዚች ሀገር ክፋት የምታወሩት 90% ትሆናላችሁ። ክፉዋን ነው የምታወሩት። ትናንትና የምታመሰግኑትን አካል ዛሬ በ5 ደቂቃ ተገልብጣችሁ የምትቦጭቁ ሰዎች ናችሁ። ሰው 100% ለመቀየር እንዴት አጭር ጊዜ ይፈጅበታል? Change እና time እኮ አብሮ ይሄዳል ይባላል በሳይንስ። ኢትዮጵያ ውስጥ ይሄ ሳይንስ ሁሉ ገደል ገባ እኮ። ትናንትና መንግስት ነጠላ ደግድገ መንግስት እይዬ የኔ ጌታ እየጠራ ሚኒስትሮቹን ጠቅላይ ሚኒስትሩን እያቆላመጥክ፣ ኧረ ተወኝ፣ ሰው ሁሉ ተው ተረጋጋ ሳትክ ሲል አልሰማም ብለህ ዛሬ ዘለ መንግስት ሌባ ነው እንትን እንደዚህ ነው ስትል የተረፈ ነገር አንተ አታፍርም? ዶክተር እኮ ነህ እንዴ! የሰው የመረቀ ዩኒቨርሲቲ እኮ ይዘጋባል እኮ፣ አፍረው ሽምቅቅ ብሎ እኮ በሩ ይዘጋባል እኮ። የወረደ ወሬ ታወራለህ። ኢትዮጵያ ሕዝብ እንዳያርፍ፣ እረፍት እንዳያገኝ፣ የዓመት እረፍት አጣ። እንደ ህዝብ እኮ የዓመት እረፍት አጣን። የወሊድ ፍቃድ አጣን እኮ እንደ ህዝብ የሀዘን ፍቃድ አጣን እኮ። አዝነናል ዘንድሮ። የሀዘን ፍቃድ ከለከላችሁን እኮ እንዳንቀመጥ ለቅሶ ራሱ። ልክ አረፍ ልንል ስንል ጉዳይ ቢጠፋ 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 ይቀርብላል። የ history ምሁር ሰው ለመግባባት 100 ዓመት ወደኋላ ይሄዳል። ለመተቃቀፍ 200 ዓመት ወደኋላ ይሄዳል። ለመገዳደል እንዴት 300 ዓመት ወደኋላ ይወጣላል? ልጄ ምን አገባኝ አፄ ገላውዴዎስ ስላደረጉት ጉዳይ ያገባኛል? እኔ አድርጉልኝ ብያቸዋለሁ። የእሳቸው ኖሮ ሞቱት የዛሬ 300 ዓመት፣ እኔ ያለሁት አሁን። እኔ ያረኩት ጥፋት ካለ ንገረኝ፣ አጥፍተሃል በለኝ ልታረም፣ አለበለዚያ ደግሞ አልታረም ከሆነም ልቀጣ። ቅድመ አያቶችህ የኔን ቅድመ አያቶች እንደዚህ አድርገው ወግተዋቸዋል። በጀርባቸውን በጦር ሲያልፉ እንኳን ወጓቸው። ምን ይላል? እኔ ከኔ ጋር ምን ያገናኘዋል? ይሄ ከኔ ዛሬ ጋር ምን ያገናኘዋል? ከልጆቼ ዛሬ ጋር ምን ያገናኘዋል? ከነገዋ ኢትዮጵያስ ጋር ምን ያገናኘዋል? እሱን ዘግተን ገለን ታሪኩን አይደል የዛሬ መሄድ ያለብን። ግን የህዝቡን አቀባበልም ስለምናውቅ፣ በነገራችን ላይ የምትመለከቱኝ ወገኖች ኢትዮጵያውያን በሙሉ ተንቀናል፣ የመጨረሻ ተንቀናል። በአክቲቪስትና ምናምኖች ንቀውናል። በቃ ቢሰጡት ይቀበላል ነው። ሲቀርብ ተጀንኖ አሜሪካን ሀገር እንግዲህ መቼ ነው የሄዱት? በ1961 አሃ መቼ መጡ? በ2013 የጠቅላይ ሚኒስትር አብይን ጥሪ ተከትለን ወደ ሀገር ቤት ገብተናል። እና ምን አላማዎት? ያው ኢትዮጵያ ውስጥ የምናቋቁመው መንግስት እንዳይጨርሱት። እርስዎ በ63 ሄደው ኃይለ ሥላሴን እኮ በግማሽ ነው ያዩት። መንግስቱ ኃይለማርያም እኮ አላዩትም። ተፈሪ በንቴንም አላዩ፣ መንግስቱንም አላዩም። ከዛ ሽግግር መንግስት ተባለ፣ ታምራት ላይኔንም አላዩም። ከዛ መለስ ዜናዊንም አላዩም፣ ኃይለማርያም ደሳለኝንም አላዩም። አሁን አብይ ሲጠራ ከዘራ ጋማ ብለው መጥተው ኢትዮጵያ ውስጥ እንደዚህ አይነት ነገር ከሌለ እቻ ሀገር ትፈርሳለች። ይመለሱ ወደ መጡበት ሀገር። ምን ይላሉ? ይመለሱ። እረፍት ስጡን በቃ።